በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ስብሐት አባ ብርሃነ ጽድቅ የቤተ ክርስቲያናችን አስተዳዳሪ፣ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን በነፍስም በስጋም መግቦቱን ቸል የማይል ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የአባቴ ቡሩካን በሚል ርዕስ ነው የምንማረው። አጠቃላይ የትምህርቱ ይዘት ስለ ቡራኬ ነው እና ለምንድን ነው ያነሳ ነው? ጊዜው፣ ወቅቱ፣ ሰሞኑ ቅዱስ መስቀልን የምናስብበት ስለሆነ በዓሉን አክብረናል። የመስቀልን በዓል ከመስከረም 16 እስከ 25፣ መስከረም 25 ድረስ እስከ ጸአተ ክረምት ያለው ጊዜ መስቀል የሚታሰብበት የሚዘከርበት ስለሆነ ነው ዛሬ ይህን ትምህርት ያነሳ ነው። ቡራኬ ደግሞ የሚሰጠው በመስቀል ነው እና እናንተ የአባቴ ቡሩካን በሚል ርዕስ እንማራለን። ኃይለ ቃሉ በማቴዎስ ወንጌል ምዕራፍ 25 ላይ ነው የሚገኘው። አምላካችን ኢየሱስ ክርስቶስ ለፍርድ ዳግም በሚመጣበት ጊዜ በጎቹን ፍየሎቹን እንደሚለያቸው እና በጎቹን በቀኙ ፍየሎቹን ደግሞ በግራ እንደሚያቆማቸው ተጽፏል። በግም ፍየልም የተባሉ ሌላ አይደለም የሰው ልጆች ናቸው እና ምእመናን ናቸው። እንደውም ሁለቱም ምንድን ናቸው? ምእመናን ናቸው። እንደው ኢአማንያን እንኳ አይደሉም በጎቹም ፍየሎቹም። ይህንን ልብ ማለት ያስፈልጋል። በግም ፍየልም ለእግዚአብሔር የሚቀርብ መስዋዕት የሚሆን ነበር በብሉይ ኪዳን። ኃጥአንም ጻድቃንም ምእመናን አንድ ላይ በግ ፍየል ይባላሉ ማለት ነው። እና ዳግም ሲመጣ የሚፈርደው ስራችንን እያየ ነው። ምእመናን ናቸው በሰሩት የሚፈረድላቸው የሚፈረድባቸው ምእመናን ናቸው። ያላመኑ ስራቸው አይታይም። ያላመነ ግን ወዳአ ተኮነነ ይላል። አሁን ተፈርዶበታል ይላል። ሌላ ፍርድ አይጠይቅም። ላላመነ ሰው በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ያመኑ ግን ስራቸው ይመረመራል ማለት ነው። የዚያን ጊዜ በምጽአት በፍርድ ቀን ያመኑ ምእመናን ስራቸው ይመዘናል። ስለዚህ ስራቸውም ሲባል በጣም ያስደንቃል። ያመኑ ምእመናን ያላመኑ ስላላመኑ ተፈርዶባቸዋል። ያመኑ ደግሞ ስራቸው ተመርምሮ ፍርድ ያገኛል። ይህም ሲባል እንደገና ያመኑትም የሰሩት ኃጢአት አይደለም የሚመረመረው፣ እሱ አይመረመርም። በጣም ብዙዎቻችን የምናስበው የሰራነውን ኃጢአት አይቶ ይህን ክፉ ስለሰራ ብሎ ፈጣሪ ይፈርድብናል ብለን ነው የምናስበው። ግን እሱ አይደለም። ምንድን ነው ታዲያ ፍርዱ? ታዘን ሳንሰራው በቀረነው ነው የሚፈረድብን። ምክንያቱስ መጽሐፉ ምንድን ነው የሚለው? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ እንግዳ ሁኜ ብመጣ አልተቀበላችሁኝም፣ ብታሰር አልጎበኛችሁኝም እያለ ነው የሚጠይቀው እንጂ አንተ ስትሰስን ስታመነዝር ኑረህ፣ አንተ የሰው ደም ስታፈስ ስትገድል ኑረህ እያለ አይፈርድም። ለምን ግን ይመስለናል? አንደኛ ምእመናን ስለሆኑ ስራቸው የሚመረመረው። ጽድቅ ብንሰራ ኖሮ ኃጢአት አንሰራም። ብርሃን ጨለማን እንደሚያባርረው ማለት ነው። የታዘዝነውን ለመጠበቅ ብንተጋ ኃጢአት አንሰራም። ስለዚህ ኃጢአት ለመስራታችን ራሱ ትልቁ ምክንያት የታዘዝነውን ጽድቁን አለመስራታችን ነው። ሁለተኛ ጽድቅ ሲሰራ ጽድቁን በእኛ አይደለም የምንሰራው። ጽድቅ ቢሰራ እኛ የታዘዝነውን ለመስራት ስንፈልግ ስንሞክር እግዚአብሔር ነው ረድቶ ስራ የሚያሰራን አይደል? ኃጢአትንም ይቅር የሚል ኃጢአትም እንዳንሰራ የሚጠብቀን የሚከለክለን እሱ ነው። ተመልከቱ። ስለዚህ ለስራ ለበጎ ስራ ዳተኞች በመሆናችን አለል ዘለል ብለን በመቀመጣችን ነው የሚፈረድብን። ስንቶቻችን እንዲህ እናስባለን? ስለዚህ ኃጢአትን ላለመስራት ምን ማድረግ አለብን? ጽድቅ መስራት። ለምሳሌ ጽድቅ ሳይሰራ ኃጢአት ሳይሰራ የኖረ ሰው የሚፈረድለት እንዳይመስለን ደግሞ እኔ ምንም ኃጢአት አልሰራውም የሚል አይገኝም እንጂ ቢገኝ ምንም ኃጢአት ባለመስራቱ ጎበዝ የኔ ልጅ አይባልም። እግዚአብሔር ከሰው የሚፈልገው ጽድቁን ነው፣ የጽድቁን ስራ ነው እንጂ ኃጢአት አለመስራትን ብቻ አይደለም። ጽድቅ ቢሰራ ኃጢአት አይሰራም። ተመልከተ። ስለዚህ የጽድቅ ስራ ምን ሰርታችኋል ተብሎ ላለማሳፈርም ነው። በእውነቱ በፍርድ የሰራነውን ስራ ሲዘረዘር በጉባኤ እንዴት ያሳፍራል። ለራሳችን ስናስበውም ይዘገንናል። እና የእግዚአብሔር ቸርነት ይህን አልሰራችሁም ብሎ ፍርድ ተመልከቱ። የሰሩት ስራ ግን በግልጥ ይፈረድላቸዋል አይደለም? ይሄን ሰርተው ይሄን ሰርተው ይባላል። ኃጥአን ግን በቃ ጽድቅ አልሰሩ። ቸርነቱ ቅጣት እንዴት እንዳቀለለ በእውነት እና በጣም ብዙ ሊያስነግር ይችላል። ብቻ ዞሮ ዞሮ ኃጥአንን በግራ እንደገና ደግሞ ጻድቃንን በቀኝ ያቆማል። አንደኛ የዚያን ጊዜ ግራ ቀኝም የሚባል ኑሮ አይደለም የሚመጣው፣ በክበበ ትስብእት ስለሆነ ወደ እኔ ኑ የሚለው እናንተ ርጉማን ከኔ ሂዱ የሚለውም በግርማ መለኮት በክበበ ትስብእት በስጋ ማርያም የሚመጣ ስለሆነ ኑ ሂዱ ቢል ያስኬዳል ማለት ንግግሩ አምላክ በስጋ ተገልጦ በለበሰው ስጋ በተዋህደው ስጋ ስለሆነ የሚመጣው ኑ ሂዱ ማለቱ እግዚአብሔር በሁሉ አለ አይደል እንዴ? እሱ የሌለበት አለ? ከኔ ሂዱ የሚለው ወደ እኔ ኑ የሚለው በቦታ ተወስኖ ነው እንዳንል በቀኙ በግራው ያቆማቸዋል ሲባል እሱ በሁሉ ቦታ አለ፣ ግራው የቱ ነው ቀኙ የቱ ነው እንዳንል በስጋ በለበሰው በተዋህደው በነሳው ስጋ የሚመጣ ስለሆነ እንዲህ ማለቱ የሚያሰኝ ነው፣ ትክክል ነው። ስግው ቃል የሚመጣ መሆኑን ያስረዳናል ማለት ነው። ታዲያ በቀኝ ያቆማቸውን ምን ብሎ ነው በክብር የሚያኖራቸው? እናንተ የአባቴ ቡሩካን የተባረኩ ናቸው። እነዚህ በረከት ያላቸው በረከታቸውንም የጠበቁ ናቸው። የተሰጣቸውን በረከት ጠብቀው የኖሩ ናቸው። ሰው እኮ ብሩክ ነው። ከመነሻው እንጀምር። ሰው እግዚአብሔር አክብሮ ፈጠረው። በመጨረሻ እንግዲህ የፍጥረት መደምደሚያ ያደረገው የሰውን ልጅ እና ልክ ሰው ለብሶ አጊጦ ምን ብሎ ሲያበቃ ሹምም ቢሆን መጨረሻ ዘውዱን ይደፋል አይደል? እና የክብር ፍጻሜው ዘውድ ነው። እና ሲዋረዱም የሚጀምር ከዘውድ መውደቅ ነው። በእውነት ውርደት የሚጀምረው ከዛ ነው። የዘውድ መውደቅ የውርደት መጀመሪያ ነው። መውጣት ከራስ ላይ መነሳት ማለት ነው። ይህን ማወቅ ያስፈልጋል። እና ታዲያ ልክ እንደዚህ ፍጥረትን ፈጥሮ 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 መደምደሚያውን እንደ ዘውድ የሰውን ልጅ አደረገው ማለት ነው። የሰውን ክብር ያሳያል። እንግዳ ሲጠራ ሰው ተዘጋጅቶ እንግዳውን ብቻ እንደሚጠብቅ እግዚአብሔርም ሰውን ለመፍጠር ለሰው የሚሆኑትን በሙሉ አሰናድቶ ቆይቶ ሰውን ፈጠረ። ይሄ የሰውን ልጅ ክብር ያሳያል። እንደገና ደግሞ በዚህ ብቻ አይደለም፣ ቀድሞ መፈጠርም ውርደት ብቻ ነው ማለት አይደለም። መላእክትም ደግሞ ቀድመው ምን ሆነዋል? አዎ። ስለዚህ እንደ አገባቡ እንደ ባህሉ መቅደምም ክብር ይሆናል፣ መደምደሚያም መሆን ደግሞ እንዲሁ ክብር ይሆናል። ስለዚህ በሚሆንበት እንደ ጊዜ ግብሩ አዳምን ግን ሲፈጥር በኋላ መፍጠሩ ክብሩን ማሳየቱ ነዋል። በአርአያው በምሳሌው ፈጠረው፣ ነፃ ፍጥረት አድርጎ ፈጠረው። በአፉ እስትንፋስ ተዛመደው፣ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ምን ማለት ነው? እፍ ብሎ ነፍስ ሰጠው ማለት አይደለም። ሊቃውንት በደንብ አብራርተውታል። እፍ አለበት ቀድሞ ነፍስም ስጋም ሳይቀዳደሙ እግዚአብሔር ነፍስን ከምንም ከኢምንት አምጥቶ ፈጥሮ ስጋን ከአራቱ ባህሪያት በአንድ ጊዜ ሰው አድርጎ ፈጥሮታል። ግን ሰው ሕያው ሊባል አይችልም። አሁንም በምድር ላይ የሚኖር ሰው የሚበላ፣ የሚጠጣ፣ የሚላወስ፣ የሚንቀሳቀስም ቢሆን መንፈሰ እግዚአብሔር ከተለየው ሕያው እንደማይባለው ማለት ነው። አዳምን እግዚአብሔር ስለፈጠረው ብቻ በነፍስ ሕያውነት የሚኖር አድርጎ ስለፈጠረው ብቻ አዳም ሕያው ሊባል አይችልም። መንፈሱን በማሳደር በልጅነት አክብሮ ነው አዳምን ሕያው ያደረገው እግዚአብሔር። ተመልከቱ። እና ሕያው ነፍስ ያለችው ሆነ ማለት ነው። ነፍስም ሕያዊት የምትባለው ከእግዚአብሔር ያልተለየ ስትሆን እግዚአብሔር አዳምን እንዲህ አድርጎ አከበረው። ከዚህ ሁሉ ላይ ደግሞ በረከት ሰጠው፣ ባረከው። መጽሐፍ ቅዱስ ምን ይላል? የሰው ልጆችን ባረካቸው ይላል። ባረካቸው፣ ብዙ ተባዙ፣ ምድርንም ሙሏት ግዟትም ብሎ እንዲህ ያለ ቡራኬ ለሰው ሰጠ ማለት። የሰው ልጅ ምንድን ነው? ቡሩክ ነው። አያችሁ፣ ማን ነው የባረከው? እግዚአብሔር። የበረከት ሁሉ ምንጭ፣ በረከትን የሚሰጥ እግዚአብሔር። እስመ መምህረ ሕግ ይሁብ በረከተ። የዛሬ ምስባክ አሁን ዛሬ በጸሎተ ወንጌል የተሰበከልን ዕለቱ ገጥሞ ነው፣ አስበነው አይደለም። ተመልከቱ። እና እግዚአብሔር የበረከት ምንጭ ነው። እርሱ ቡሩክ አምላክ ነው። ተመልከቱ፣ በባህሪው ቡሩክ ነው፣ የተመሰገነ ነው፣ በረከት ሁሉ ያለው ነው ማለት ነው እግዚአብሔር። ተመልከቱ። እና ለዚያ ነው ቡሩክ እግዚአብሔር አብ አሐዜ ኩሉ እያል ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ወቡሩክ መንፈስ ቅዱስ ጳራቅሊጦስ እያል ቡራኬ የምናደርገው ከዚህ የተነሳ ነው። አብ ቡሩክ ነው፣ ወልድ ቡሩክ ነው፣ መንፈስ ቅዱስ ቡሩክ ነው፣ እግዚአብሔር ቡሩክ ነው። ተመልከቱ፣ የእግዚአብሔር ስሙ የተባረከ ነው። በእግዚአብሔር ስም የመጣው ኢየሱስ ክርስቶስም ቡሩክ ነው። ተመልከቱ። እና ይህ ቡሩክ አምላክ በረከትን ይሰጣል። የሕግ መምህር በረከትን የሚሰጥ ከኃይል ወደ ኃይል ይሄዳል ይላል። የሕግ መምህር በረከትን የሚሰጥ እና እኛ እግዚአብሔርን ቡሩክ እግዚአብሔር ስንል እግዚአብሔርን እየባረክ ነው አይደለም፣ እያመሰገንነው ነው። የተመሰገነ እርሱን እናመሰግነዋለን። ቡሩክ እግዚአብሔር በምንልበት ጊዜ እየተባረክን ነው። ይህን ቅዳሴ ቢቀድስ ካህን ድንግል ማርያምን የሚቀድሳት አይምሰለው፣ እርሱ ራሱ ይቀደሳል እንጂ። እስመ እግዝእትነ ማርያም እሰ ቡርክት ይእቲ፣ እሷ እመቤታችን ቅድስት ድንግል ማርያምማ በስጋዋ በነፍሷ በሰማይ በምድር በረከት የተባረከች ናት። እሷን አይቀድስም? ቅድስት ይእቲ ይላል። የተቀደሰች ናት። እሷን አይቀድስም፣ እሷን አይባርክም። ሰው ራሱ ይባረካል። በመባረክ መባረክ አለ። በምንባርክበት ጊዜ ሁልጊዜ እኛ በረከት ሰጪ አንሆንም። አያችሁ፣ መባረክ አለ። በረከት የሞላውን ተርፎ ለራሳችን እንዲፈስ እናደርጋለን እንጂ ብንባርከው አንጨምርለትም ለማለት ነው። እግዚአብሔር ቡሩክ ነው። ስንባርከው ምን እንሆናለን? አዎ እንባረካለን፣ እንባረካለን። ይህም በምን ይታወቃል? እግዚአብሔር አብርሃምን ለበረከት ሁን አለው ይላል። ከጠራው በኋላ አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከአገር ውጣ ከዘመዶች ተለይ አለውና ለበረከት ሁን አለው። መባረኪያ የአብርሃም በረከት የአብርሃም የሳራ እያል የሚጋቡትን ሁሉ እንድንባርክ ተመልከቱ። የበረከት ምክንያትና ምንጭ ሆነ። ለበረከት ሁን አለው። ቀጥሎ ያለው ቃል ነው የሚደንቀው። ምን ይላል? የሚባርኩ ቡሩካን ይሆናሉ፣ የሚረግሙ ርጉማን ይሆናሉ። ለምን? እግዚአብሔር አብርሃምን አንድ ጊዜ ባርኮታል። አያችሁ፣ ባርኮታል ብሎ መባረክም አይቀርም። ግን የሚባርኩ ምን ይሆናሉ? እራሳቸው ቡሩካን ይሆናል። በመባረክ መባረክ አለ የሚለው እንድናውቅ ነው ይህን ኃይለ ቃል ያመጣ ነው። ስለዚህ አሁን እግዚአብሔርን ሰው ቢባርክ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም እግዚአብሔርን ባርኩ ይላል ነቢየ እግዚአብሔር ዳዊት። እግዚአብሔርን ስንባርክ በረከት ነው የምናገኘው ከሱ እንጂ የምንጨምርለት ነገር እንደሌለ የታወቀ ነው። ስለዚህ እግዚአብሔር ቡሩክ አምላክ ነው። ይህ ቡሩክ አምላክ የሰው ልጅን ባጭሩ ምን አድርጎታል ለማለት ነው? ባርኮታል። ባርኮታል። የሰው ልጅ የተባረከ ነው። ታዲያ በረከት ሊይዙት ይገባል አጥብቀው። በረከት ይታጣል፣ በረከት ይነጠቃል፣ በረከት ይወሰዳል ካልያዙት። እና እግዚአብሔር አዳምን ባረከው፣ ብዙ ተባዙ፣ ሔዋንንም እንዲሁ አብሮ ባረካት፣ ብዙ ተባዙ፣ ምድርንም ሙሏት፣ ሙሏት ብቻ አይደለም ግዟትም፣ ሰልጥኑባት ብሎ የጸጋ አማልክት አደረጋቸው አዳምና ሔዋንን። በጸጋ አማልክት ሆኑ ማለት ከሰማይ በታች ያለው ገዢ ሆኑ ማለት ነው። አሁን እኮ አዳም አምላክነት ፈለገ ስንል እኮ ሌላ አይደለም። ያ የባህሪ አምላክነት ለምን ቀረብኝ? የማይቻለውን የማይሆነውን ማለት ነው። ከኔ በላይስ እግዚአብሔር ለምን ኖረ ነው እንጂ እኮ ያልሰለጠነበት ምን አለ በምድር ላይ? እግዚአብሔር እኮ ገዢ አድርጎታል። አምላክ ማለት ገዥ ማለት ነው። ተመልከቱ፣ የዚህ ዓለም ገዥ ወደ ውጭ ይጣላል ይላል ዲያብሎስን ጌታችን መድኃኒታችን ኢየሱስ ክርስቶስ። የዚህ ዓለም አምላክ ይለዋል፣ ገዥ ይለዋል። በዮሐንስ ወንጌል የዚህ ዓለም ገዥ ይለዋል። ቅዱስ ጳውሎስ ደግሞ የዚህ ዓለም አምላክ የማያምኑትን ሰዎች ልቡና አሳወረ ብሎ ሰይጣንን የዚህ ዓለም አምላክ ይለዋል። አምላክ ማለት ገዥ ማለት ነው። መለከ ማለት ገዛ ማለት ነው። አያችሁ። ስለዚህ አዳምን ምድርን ግዟታል፣ አምላክ አደረገው ማለት ነው ባጭሩ። እንዲህ አድርጎ አሰለጠነው። ታዲያ አምላክ ሲያደርገው ደግሞ ትንሽ ሰው በኩራት ላይ ፈተን ይችላል። አሁን ካሰለጠነው በኋላ ነው ደግሞ ገዢ ካረገው በኋላ ሌላ ገዢ የሌለበት እንዳይመስለው ትእዛዝ ሰጠው። መጀመሪያም እኮ ቀጥቅጦ ቢገዛው ኖሮ እግዚአብሔር እንኳን አምላክነት ነፃነትም ላይመኝ ይችል ነበር። ተመልከቱ። ግን በደንብ አሰለጠነው፣ ከፍ አደረገው አይደል? ሰው ከፍ ሲል ነው ያልተሰጠውን እንደገና ወደ ላይ ማየት የሚፈልግ። እንዲህ አድርጎ አምላክ ሲያደርገው ያልተሰጠውን መሻት ፈተነው አዳምን። እና እንዲህም እንደሚሆን ስላወቀ እምቅድመ ይፍጥሮ ለአዳም የአምር ግብሮ፣ ይበድለውም እንደሆን አይበድለውም እንደሆን ቃሉን ይጠብቅም እንደሆነ አይጠብቅም እንደሆነ አዳምን ሳይፈጥረው ስለሚያውቅ እግዚአብሔር አዳምን ከመሳቱ በፊት ሳይነግር ሳያስተምር አይቀጣምና አስጠነቀቀው። ተላልፈ እንዳትበድል ፈጥሬሃለሁ፣ ይሄን እንዳትረሳ፣ ለማዘዝም አንተን ለመቆጣጠር ስልጣን አለኝ እንዳትረሳ። የተገዥነት ምልክት የምትሆንን ዕፀ በለስን አኑሮ ከገነት ካሉት እጽዋት ሁሉ ትበላለህ፣ ይችን ግን አትበላም። ለሌላ አይደለም፣ ብትበላ ትሞታለህ ደግሞ አለ። ሞትን ትሞታለህ በበላህ ቀን አለ። አዳም ግን ያንን ሕግ አልጠበቀም። ይሄ ብዙ ጊዜ ሲነገር የኖረ ግን ምስጢረ ብዙ ታሪክና ቃል ነው። አዳም ይህንን ሕግ አልጠነቀቀም፣ አልጠበቀም። በሔዋን በምክረ ከይሲ ተሳስታ፣ እሷ ደግሞ ባሏን ስባ ጎትታ ዕፀ በለስን ተባብረው ተካክለው በሉ። የእግዚአብሔርን ሕግ አፈረሱ። እግዚአብሔር ገዢ የነበረውን ምድርን ግዟት ብሎ ያሰለጠነውን አዳምን ከገነት አባረረው፣ ሻረው ማለት ነው። ይሄ ገዥነት የለም ማለት ነው። አባረረው። ውርደት ከዚህ ይጀምራል። ተመልከቱ፣ አባረረው። ጸጋው ተገፏል፣ ራቁቱን ቀርቷል፣ ኃይሉ ደክሟል። ከእግዚአብሔር ጋር የነበረውን የሚያስተሳስረውን ዝምድና አጣ። ከልጅነት ተሻረ። መንፈሰ እግዚአብሔር ራቀው። ጎስቋላ ሆኖ የአውሬ ድምፅ የሚያሸሸው ነፍሳት የሚነድፉት የሚወጉት የሚመርዙት ሆኖ በትንታ የሚሞት ሰው ሆኖ ቁስለኛ፣ በሽተኛ፣ የሚያረጅ፣ የሚያፈጅ፣ የሚደክም ሆኖ ከገነት ወጣ፣ ተባረረ አዳም። ተመልከቱ። እና ይህም ብቻ አይደለም፣ ባርኮት አልነበር ቀድሞ፣ ኋላ ደግሞ ረገመው። ምድር ስለ አንተ ምን ትሆን አለው። አያችሁ፣ ከበረከት በኋላ ስለ አንተ የተረገመች ትሆናል። አንተ ለፍተህ ወጥተህ ወርደህ ነደህ በርደህ በግንባር ወዝ በላብህ እንጀራን ትበላለህ ብላ በአፈ ገጽህ። ተመልከቱ፣ በወዝህ በላብህ ብላ ለፍተህ ተንቀባሮ። በገነት እኮ እንደዚህ ያለ ልፋት መች ነበረ? ተመልከቱ፣ አበጃት ጠብቃት ተባለ እንጂ እኮ ልፋት የለም። ቆርጦ ፍሬ በልቶ እስኪፈጽም እኮ ነው ሌላኛው ፍሬ የሚተካው። የገነት ዕፅ ልዩ በእውነት በዛ ላይ ርቦትም አይበላ ጠምቶትም አይጠጣ። ይህም ግዴታም አልነበረም። ራሱ መብላትም ግዴታ የሆነ የሚበሉትንም ለማግኘት ግድ የሆነ እዚያ እግዚአብሔር ከገነት አዳምን አባረረው፣ ረገመው። ምድርም ተረገመች፣ የእርሱ የሆነ ሁሉ ተረገመበት። ሔዋንም ተረገመች፣ አዳምም ራሱ ተረገመ። ሕግ አልጠበቀማ። ሕግ የማይጠብቅ ምን ይሆናል? ይረገማል። ሕግ የማይጠብቅ ይረገማል። ስለዚህ አዳም ተረገመ። በእርሱ ተመልከቱ፣ እርግማን በሰው ሁሉ ላይ ወደቀ። ሁላችን ገና በወገቡ ሳለን ተረገማ፣ አልወጣንም። በባህሪው እያለን እኛ ሁላችን እሱ ስለተረገመ ከሱ የሚገኝ ሁሉ ምን ሆነ ማለት ነው? አዎ ተረገመ። እመቤታችን ብቻ ቡርክት እመቤታችን መርገመ ሥጋ መርገመ ነፍስ ያልወደቀባት ሁና እግዚአብሔር ለዘር ያስቀራት ሁና እንደ ሰዶም እንደ ገሞራ እንዳንሆን ያስቀራት ሁና ተመልከቱ። እመቤታችን እሱ በመንፈስ ቅዱስ ስለጠበቃት ከእናቷ ሆድ ጀምሮ ስለጠበቃት ከእናቷ ሆድ ብቻ አይደለም ከዚያም አስቀድሞ በአባቶች ወገብ ሳለች ስለጠበቃት ለይቶ ስለጠበቃት እግዚአብሔር ተመልከቱ። እመቤታችን ቅድስት ናት፣ ቡርክት ናት። መርገመ ሥጋ መርገመ ነፍስ የሌለባት ናት፣ ያልደረሰባት በረከተ ሥጋ በረከተ ነፍስ እያማለደች የምታሰጥ ናት። እና አዳም ከነ ልጆቹ በእርግማን ወደቀ። ከዛስ እርግማን ጨመረ፣ በቃ ጨመረ። አዳምን መስሎ ሰው ኃጢአት ከሰራ እግዚአብሔርን ከተላለፈ ምን ሆነ? በቃ በእርግማን ላይ እርግማን የሚጨምር ሆነ። ተመልከቱ፣ በእርግማን ላይ እርግማን የሚጨምር ዋናው ሳይነሳ ማለት ነው። በዚያ ላይ የሚደርብ ሆነ። በእርግማን ላይ እንደ መርገም ጨርቅ ጽድቁ ሁሉ ሆነ። እንኳን ኃጢአት ሰርቶ መርገም ጨምሮ ይቅርና ጽድቅም ቢሰራ ጽድቁ የማይረባው የማይጠቅመው ሆነ የሰው ልጅ ማለት ነው። እና ለእስራኤላውያን እግዚአብሔር ከገነት አውጥቶ ሕግ ሰጣቸው። ሕግ ከተሰጣቸው በኋላ የሆነውን ልብ በሉ። እግዚአብሔር ለሙሴ በሙሴ አማካኝነት ለእስራኤል ሕግ ሰጠና ይህንን ሕግ አንብብላቸው አለው። መጀመሪያ ሁለት ተራራ ተመረጠ። ጌባልና ገሪዛን የሚባሉ ተራሮች ናቸው። ተመልከቱ። ይሄ ጌባል የገሪዛን ተራራ ሳምራዊቷ ሴት አባቶቻችን በዚህ ተራራ ሰገዱ ብላ ያመለከተቻቸው ተራራ እና በጌባል በገሪዛን እነዚህ ሁለት የበረከትና የመርገም ተራራዎች ይባላሉ። ገሪዛን የበረከት ተራራ ነው። መጀመሪያ የእግዚአብሔር ሕግ አስርቱ ትእዛዛት፣ ሌሎቹም ሕግጋት ሁሉ ለእስራኤል በዚያ በገሪዛን ተራራ ተነበበ። እናት አባትን አክብር ይላል አይደለም ሕጉ? እናት አባቱን የማያከብር እርጉም ይሁን ሲባል እስራኤል አሜን ማለት አለባቸው። ውል ነው። አየች፣ አሜን አሉ። አትግደል ይላል። ሰው የገደለ ደም ያፈሰሰ እርጉም ይሁን፣ አሜን ይላል። እግዚአብሔርን ብቻ አምልክ ይላል። የመጀመሪያው ሕግ ኢታምልክ ነው። ከእግዚአብሔር ውጭ ሌላ ባዕድ አምላክ የሚያመልክ እርጉም ይሁን፣ አሜን ይላሉ። ይሄ በእርግማን ተራራ በጌባል እንዲህ ሲነበብ እርጉም ይሁን እርጉም ይሁን ሲባል አሜን ብለዋል ማለት። በበረከት ተራራ በገሪዛን ደግሞ እናት አባቱን የሚያከብር ብሩክ ይሁን ሲባል አሜን ይላሉ። የበረከት ተራራ ላይ ተመልከቱ። ስለዚህ አሁን በዚህ ታሪክ መሰረት ባጭሩ ሕግ ማያከብር ምንድን ነው? እርጉም ነው። ሕግ የማይጠብቅ ምንድን ነው? እርጉም ነው። በሕግ ያለውን የማይፈጽም ምንድን ነው? እርጉም ነው። ቅዱስ ጳውሎስ ይህን አይናገርም? አዳም ሕግ ባይጠብቅ ተረገመ። እስራኤል ደግሞ በበረከት በመርገም ተራራ ታሪክ እንደምናውቀው በዚያ በመርገም ተራራ በጌባል የእግዚአብሔርን ሕግ የማይፈጽም እርጉም ይሁን ሲባል አሜን ብለው በቃ ውሉ ጸና። ሕጉን የማይፈጽም ሰው የተረገመ ይሆናል ማለት ነው። እና ሕግን የማይፈጽም በገላትያ ምዕራፍ 3 ላይ እርጉም ይሁን ይላል መጽሐፍ ቅዱስ። ታዲያ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቀለ። በመስቀል የሚሰቀል የተረገመ ነው ተብሎ ተጽፏል። ሕግን የማያከብር የማይፈጽም የማይታዘዝ እርጉም ይሁን ተብሏል አይደለም? ስለዚህ በመስቀል የሚሰቀለው የተረገመ ነው ተብሎ ሳለ ቡሩክ አምላክ እሱ ቡሩክ አምላክ እንደገና ደግሞ ሕግን የሚፈጽም አምላክ ሕግ የሰራ ሰራኤ ሕግ ነው እግዚአብሔር፣ ሐጋጌ ሕግ ነው። ሕግን የደነገገ ሕግ የሰራ ነው። እሱ ለሰው ልጆች የሰጠውን ሕግ በመፈጸም አሳየን። ወደ ምድር መጥቶ ሕግ ጠባያዊ ሕግ መጽሐፋዊን በመጽሐፍ የተጻፈውን ለሰው የታዘዘውንና ተፈጥሯዊውንም ሕግ በየጥቂቱ በማደግ ማለት ነው ፈጸመ። ተመልከቱ፣ ዕለቱን ተጸንሶ ልወለድ አላለም። የተፈጥሮ ሕግንም ጠብቆ አንድ፣ ሁለተኛ ሕግ ጠባያዊን ብቻ ሳይሆን ሕግ መጽሐፋዊንም እየፈጸመ እንግዲህ በ40ኛው ቀን ወደ ቤተ መቅደስ መሄዱ፣ እንደገና ደግሞ በዓመት 3 ጊዜ ለአክብሮ በዓል ወደ ኢየሩሳሌም መገስገሱን ተጽፎልናል። ሰንበትን እንዴት ይጠብቅ እንደነበር አምላካችን እሱ ራሱ እንዲህ እያደረገ የመጽሐፍንም ሕግ እየጠበቀ እንደውም ሕግን ልሽር የመጣው አይምሰላችሁ ልፈጽም እንጂ። ማለት መፈጸም በሁለት መንገድ ነው። ሕግን ልፈጽም፣ ሕግ የሚፈጸመው በመተግበር ነው አንዱ። ሁለተኛ ደግሞ ሕጉ ሕጸጽ ስለነበረው ፍጹም ስላልነበረ ሕግጋቱን ራሳቸውን ልሽራቸው ሳይሆን የጎደላቸውን ሞልቼ ወደ ፍጹምነት ላደርሳቸው ነው የመጣሁት ማለት። ስለዚህ አትግደል ተብሏል። እኔ ግን አትግደል ብቻ አይደለም፣ መግደልን አልፈቅድም። አትግደል እንዳለ ነው። ግን አትግደል ብቻ ሳይሆን በወንድሙ በከንቱ የተቆጣ፣ ለምን ሰው ተቆጥቶ በሐሳብ ተለያይቶ ተናዶ ተሰዳድቦ አይደለም ወደ ጥፋት ቂም ይዞ ተከፍቶ አይደለም ወደ መገዳደል የሚደርሰው። እኒህ ነገሮች አሉ። ስለዚህ ከመግደል እንዳይደርስ አርቆ አጠረው ሕጉን። ስለዚህ ሕጉ ፍጹም ሆነ አልሆነም? ሆነ። ሕግን ፈጸመ አምላካችን። ስለዚህ እና ሕግን የፈጸመ አምላክ እሱ ግን በመስቀል ላይ ሕግ እንዳፈረሱ ሰዎች ተሰቀለ። ለምን ይመስላችኋል? ታዟል አባቱን። አዳም አልታዘዘም። ሁለተኛው አዳም ኢየሱስ ክርስቶስ ግን አባቱን ታዟል። እስከ የት ታዟል? እስከ ሞት ታዟል። በመጽሐፍ ቅዱስ የተጻፈው ነው። እስከ ሞት ተመልከቱ፣ እስከ ሞት መታዘዝ ይሄን አሳይቷል።
እና ፈቃድ ይሁን እንጂ እኔ ፈቃድ አይሁን እያለ ለሞት ብቻ ሳይሆን ሞት አይነት አለው። በጣም ለውርደት ሞት፣ በጣም ለሚያሳዝን ለሚያስከፋ አይነት ሞት እንኳ የታዘዘ ሆነ። ለሞት ይኸውም ለመስቀል ሞት እንኳ የታዘዘ ሆነ ነው የሚለው መጽሐፍ ቅዱስ ፊልጵስዩስ ምዕራፍ 2 ላይ ቅዱስ ጳውሎስ ለሞት ብቻ አይደለም ለመስቀል ሞት የታዘዘ ሆነ ይላል። ተመልከቱ። ሰው እኮ መሞቱ ካልቀረ ሞት ምረጥ ቢሉት እኮ የክብር አሟሟት አለ በእውነቱ። ግን እንዲህ ያለውን የውርደት ሞት መርጦ በመስቀል ላይ ተሰቀለ። ከኃጥአን ጋራ፣ ከነፍሰ ገዳዮች ጋራ፣ ከቀማኞች ውሸታሞችና ሌቦች ጋር በቀኝና በግራ ሳሉ በመሃል ተሰቀለ። እኛን ከመይደምረን ምስለ ነፍሳተ ጻድቃን፣ ከጻድቃን ጋራ ሊደምረን ከኃጥአን ጋራ ተደመረ፣ አንድ ሆኖ ተቆጠረ። ከተረገሙት ጋር ተሰቅሎ እርሱ ብሩክ ሆኖ ሳለ ከነሱ ጋር ተደምሮ ተቆጥሮ እኛን ግን ከቡሩካን ጋር እንድንቆጠር ያለ ስራችን በሕግ ቢሆን እርጉማን እንሆናለን። ሕግን ፈጽመን አልተገኘንም። በዛው በተጻፈው መንገድ ቢሆን ኖሮ ማለት ነው። እሱ ግን ስለኛ ሕግን ፈጽሞ በቀደመው ሰው አዳም ስህተት ምክንያት እኛ ሰራንም አልሰራንም እርጉማን እንደሆን በአዳም ተገኝተን ተመልከቱ። በሁለተኛው አዳም በኢየሱስ ክርስቶስ ሆነን ደግሞ የሱ ቤተሰቦች ሆነን የአዳም እኛ ባልሰራ ነው የሱ እንደደረሰን ማለት ነው። እኛ ባልሰራ ነው የክርስቶስ እንዲደርሰን እሱ ታዞ ከሚታዘዙ ልጆች ጋር ተደምረን እንድንቆጠር አደረገን። በረከት እንድናገኝ አደረገን። እንድንባረክ አደረገን። ይዞን ቀርቦ አስባረከን። እንደሚባርከው እንደ ያዕቆብ ሆኖ እንደሚያስባርከው እንደ ዮሴፍ ሆኖ አያችሁ፣ እንደሚባርከው እንደማን? እንደ ያዕቆብ ሆኖ እንደሚያስባርክ ይዞ እንደሚቀርብ ልጆቹን ኤፍሬምን ምናሴን ይዞ እንደቀረበ ማለት ነው። ነፍሳችንንም ስጋችንንም ይዞ ቀርቦ ሕዝብንም አሕዛብንም ሁለቱንም ወገን ይዞ ቀርቦ ምን አደረገ ማለት ነው? አስባረከን፣ አስባረከን። ከዚህ በኋላ ነው እንግዲህ አባቴ ብሩካን የሚመጣው። አያችሁ፣ አንድ ጊዜ ተባረክና በመስቀል ተሰቅሎ ተመልከቱ፣ በመስቀል ተሰቅሎ ምን አደረገን? ባረከን፣ አስባረከን። የአባቱም ቡሩካን ሆን፣ የሱም ቡሩካን ሆን፣ የባሕርይ ሕይወቱ የመንፈስ ቅዱስም ቡሩካን ሆን ማለት ለእርሱ ሆን። በአጠቃላይ በቃ ተባረክን። ስለዚህ ተባርካችኋል፣ ተቀድሳችኋል፣ ነጽታችኋል ይላል መጽሐፍ ቅዱስ። እስከያዝነው ድረስ ይህንን በረከት እስከጠበቅነው ድረስ በዚህ እስካመን ድረስ የበረከት ልጆች አደረገን ማለት ነው። በመስቀል ተሰቅሎ ባረከን። ስለዚህ መስቀሉን መባረኪያ አደረገው። መስቀሉን ምን አደረገው? አዎ መባረኪያ፣ ስራ መስሪያ አደረገው ማለት ነው። በመስቀል ተሰቅሎ ባረከ። ተመልከቱ። እና ይህን አደረገ። አስቀድሞ በረከትን የሰጠ አምላክ እንደገና እስራኤልን ስትባርኳቸው አለ። ይሄ በኦሪት ዘሁልቅ ተጽፏል ምዕራፍ 6 ላይ እስራኤልን በጣም ይደንቃል በእውነት ኃይለ ቃሉ። ከቁጥር 22 አነበዋለሁ። ኦሪት ዘሁልቅ ምዕራፍ 6 ቁጥር 22 ላይ እግዚአብሔርም ሙሴን እንዲህ ብሎ ተናገረው ይላል። ለአሮንና ለልጆቹ ንገራቸው። አሮንና ልጆቹ ምንድን ናቸው? ካህናት ናቸው። ለክህነት ለልዩ አገልግሎት የተመረጡ ናቸው። ባራኪዎች ናቸው። ለአሮንና ለልጆቹ ምን አድርጋቸው? ንገራቸው። የእስራኤልን ልጆች እስራኤላውያንን ማለት ነው። በኦሪት እግዚአብሔርን የሚያምኑትን የእስራኤልን ልጆች ስትባርኳቸው እንዲበሏቸው በረከት ለካህን ተሰጥቷል ማለት ነው። አያችሁ? እና ስትባርኳቸው እንዲበሏቸው እግዚአብሔር ይባርክህ ይጠብቅህም። ተመልከቱ።
ካህናት እንደሚያደርጉት እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክህ ይባርክሽ፣ ወያሪ ገጾ ላዕሌከ ፊቱን ያብራልህ። ተመልከቱ፣ እግዚአብሔር ይባርክ ይጠብቅ። እግዚአብሔር ፊቱን ያብራልህ ይራራልህም ይዘንልህ፣ የኃጢአትን ይቅር ይበልህ። በየደቂቃው እኮ እንባረካለን፣ በሰራነው ኃጢአት ይቅር እንባላለን። መስቀል ላይ ሆነው እንደዚህ አይደለም። በደላችንም ተወገደ፣ አንድ ጊዜ በረከትንም ተቀበል። በመስቀል ተባረክን፣ ይቅርም ተባልን። አይደለም? እግዚአብሔር ይባርክ ይጠብቅህ። እግዚአብሔር ፊቱን ያብራልህ ይራራልህም ይዘንልህ ይቅር ይበልህ። ተመልከቱ፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። ፊቱን ወደ አንተ ያንሳ፣ የረድኤት ፊቱን ወደ አንተ ያድርግ፣ ሰላም ይስጥህ። ተመልከቱ እና ስንት አይነት ሐሳብ፣ ስንት አይነት ጭንቀት፣ ስንት አይነት ሁከት፣ ስንት አይነት ሽብር ይዘናል የምንመጣው እኛ በህሊናችን በአእምሯችን። ሰላሙን ይስጥ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ይላል መጽሐፍ ቅዱስ። ከአእምሮ በላይ የሆነ ሊነገር የማይችል ተመልከቱ። በውጭ ሁከት እንኳ ቢሆን በጥልቀት የአእምሮን የውስጥን ሰላም ሊሰጥ የሚችል እግዚአብሔር ሰላሙን የሚስጥ። መስቀል መባረክ ያለው ጸጋ ያለው በረከት። እንዲህ ብላችሁ ባርኳቸው፣ እንዲሁ ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም እባርካቸዋለሁ። በመጨረሻ ባራኪ ማን ነው? እግዚአብሔር ነው። ካህኑ አገልጋይ ነው። ካህኑ አይባርክም አልተባለም። እስራኤልን ስትባርኳቸው ተብሎ ለአሮንና ለልጆቹ ተነግሯል። ባራኪዎች ናቸው። በካህን አድሮ ደግሞ የሚባርክ ማን ነው? እግዚአብሔር ነው። ስለዚህ አሁን የቡራኬውን ነገር ካየን ዝርዝሩን ሶስት ጊዜ እግዚአብሔር እግዚአብሔር ይላል። ቡሩክ እግዚአብሔር አብ አሐዜ ኩሉ እንደምንለው፣ ወቡሩክ ወልድ ዋሕድ እንደምንለው፣ ወቡሩክ መንፈስ ቅዱስ እንደምንለው ማለት ነው። አንድ በሉ። ይህም ብቻ አይደለም። ሌሎቹንም ዝርዝሮች ስናይ በመስቀል ይቅርታ አግኝተናል። በመስቀል ሰላም አግኝተናል። ተመልከቱ እና ገብረ ሰላመ በደመ መስቀሉ፣ በመስቀሉ ደም ምን አደረገ? ሰላምን አደረገ። አነጋገሩ በጣም ግሩም ነው። በመስቀሉ ደም ይላል። መስቀል ደም አለው። በመስቀሉ ደም፣ በመስቀል ላይ ተሰቅሎ ባፈሰሰው በደሙ ማለት ነው። በአገባብነት የሰዋስው ሰዎች በደንብ ያውቋታል። ተመልከቱ እና ደቂቅ አገባብ ትባላል። እና በመስቀል ተሰቅሎ ባፈሰሰው ደሙ ሰላም ይስጥ፣ ሰላምን አደረገ። ተመልከቱ፣ ሕዝብንም አሕዛብንም አስታረቀ። የጥልን ግድግዳ አፍርሶ ጥልን በመስቀሉ ገደለ። ዲያብሎስን ድል ነሳው። ሰማይና ምድር ተጣልተው ነበር። እግዚአብሔር ሲጣላን መላእክትም አዝነውብን ነበር። ቅዱሳኑ በእውነት ሕዝብና አሕዛብ ተለያይተው ነበር። ሕዝብን አሕዛብን ሰማይን ምድርን አስታርቆ አንድ አድርጎ አምላካችን ሰላምን አደረገ። ይሄ ነው የተጻፈው። ስለዚህ ይሄ የመስቀል ሰላም ገንዘብ እንድናደርግ ነው መጽሐፍ የሚነግረን ቡራኬ። ስለዚህ ለመባረክ መሽቀዳደም ያስፈልጋል። መሽቀዳደም ያስፈልጋል። መባረክ በመስቀል ነው። ቡራኬ በመስቀል ነው። ለምን? አምላካችን በመስቀል ተሰቅሎ ነው የባረከን። የመጀመሪያው ነገር አይደለም እንዴ? እና በብሉይም ቢሆን እኮ ቡራኬ ያደረጉ ገና መስቀል ሳይባረክ፣ መስቀል ሳይቀደስ፣ መስቀል ሳይለይ፣ መስቀል የበረከት መሳሪያ ምንጭ ሳይደረግ በብሉይ ኪዳን እርጉማን በሚሰቀሉበት ዘመን በመስቀል ላይ እንኳ ግን ክርስቶስ በመስቀል እንደሚሰቀል ይታወቅ ስለነበረ በምሳሌው በጥላው እንኳ ለማሳያ በመስቀል ቡራኬ ተደርጓል። ይህም በመጽሐፍ ቅዱስ የምናገኘው ነው። በኦሪት ዘፍጥረት ምዕራፍ 48 ላይ አስቀድሞ ያዕቆብ ልጆቹን ዮሴፍንና የዮሴፍን ልጆች ሲባርክ ያደረገው ነው። እና ምናሴና ኤፍሬም የተባሉ ሁለት ልጆች ነበሩት ዮሴፍ። ለያዕቆብ ደግሞ የልጅ ልጆች ናቸው። እና ከማረፉ አስቀድሞ ልጆቹን ሊባርክ ስለወደደ ዮሴፍ ልጆቹን ሊያስባርክ ይዞ ቀረበ። በማን ፊት? በያዕቆብ ፊት። እንግዲህ ትይዩ ሆኑ ፊት ለፊት ሶስቱ የያዕቆብ ልጆች ማለት ልጁና የልጅ ልጆቹ ማለት ነው። ከፊት በያዕቆብ ፊት ለፊት ቆሙ። ዮሴፍ የአባቱ ቀኝ እጅ በሱ ታላቅ ልጅ ላይ እንዲያርፍ ስለፈለገ ምን አደረገ? ምናሴን ታላቅ ስለነበረ በልደት ምናሴን በሱ በራሱ ግራ አደረገው ዮሴፍ። ትይዩ ሲሆኑ በያዕቆብ ምን ይሆናል? ቀኝ ይሆናል ማለት ነው። ደግሞ ኤፍሬምን ታናሽ ስለሆነ ዮሴፍ ታናሽ ልጁን በቀኙ አቆመው፣ በአያቱ በግራው ትክክል እንዲሆን ማለት ነው። አሁን እጁን በትይዩ እንዲህ እንዲህ አድርጎ እንዲዘረጋና ቀኝ እጁን ታላቅ ላይ ግራ እጁን ታናሽ ላይ አድርጎ እንዲባርክለት ፈልጓል ዮሴፍ። ያዕቆብ ግን እንደዛ አላደረገም። ዓይኑ ደክሟል። ልብ አድርጉ፣ ጉዳዩ የመንፈስ ቅዱስ እንደሆነ እንድናስብ ነው። ስለዚህ አያይም። ይሁን እንጂ ቀኝ እጁን አነሳና በታናሹ ላይ፣ ግራ እጁን አነሳና በታላቁ ላይ ሲያደርግ ቀኝ እጁን ወደ ግራ ከሰነዘረ፣ ግራ እጁን ወደ ቀኝ ከሰነዘረ እጁ ይመሳቀላል አይደል? ይተላለፋል። እጆቹን አስተላለፈ ይላል መጽሐፍ ቅዱስ። አመሳቀለ ማለት ነው። አያችሁ፣ እንዲህ አድርጎ ቡራኬ ሲያደርግ ዮሴፍ ትንሽ ተሰማው። አባቴ የለም የለም እንዲህ አታድርግ፣ ታላቅየው ይህ ስለሆነ እጅህን አታስተላልፍ፣ በቀጥታ ፊት ለፊት ቀኝህን ብትዘረጋ አስተካክዬ አቅርቤልሃለሁ፣ ታላቁ ላይ ይሆናል። ግራህን ብትዘረጋ ታናሽ ላይ ይሆናል። ታላቅየው እኮ ይሄ ነው አለና ለማስረዳት እንደው በጣም ብዙ ጥረት አደረገ። ያዕቆብ ምን አለ? አወቅኩ ልጄ አወቅኩ አለ። አውቄያለሁ፣ አውቄ ነው የማደርገው አለ። አውቆ ነው። አይክፋ፣ ሁለቱም ልጆችህ ናቸው፣ ለእኔም የልጅ ልጆቼ ናቸው፣ ባርኬያቸዋለሁ አለ። ግን ታናሽዬ ከታላቁ እንደሚበረታ ስለማውቅ ነው አለ ለጊዜው። አያችሁ፣ ፍጻሜው ግን ቡራኬ በምንድን ነው? በመስቀል ነው። አባቶቻችን እግዚአብሔር ያህሉ ምስለ ኩልክሙ ብለው እጃቸውን አመሳቅለው ቡራኬ ይሰጡናል፣ ያሰናብቱናል። አይደለም እንዴ? በቅዳሴ ተመልከቱ። ለምን ስጋውን ደሙን በፈተቱበት ባቆረቡበት እጃቸው። መስቀል እኮ መቀደሱ መባረኩ አምላክ ስለተሰቀለበት ደሙ ስለፈሰሰበት ነው። አይደለም እንዴ? የካህናትም እጅ ክብሩ ይሄ ነው። ስለዚህ የዚያን ጊዜ በመስቀል አምሳል በእጃቸው ከቅዳሴ በኋላ ይባርኩናል ማለት ነው። ሚስጥሩ ይሄ ነው። መባረክ በምን ስለሆነ? በመስቀል። በእጅም ሆነ በመስቀል ለሁለቱም የበረከት ምንጫቸው ደመ ወልደ እግዚአብሔር ነው። ተመልከቱ፣ ስጋ ወልደ እግዚአብሔር ነው። ያን በዚያ እጃቸው ስለተቀደሰ መስቀሉም በዚያ እስመ ተቀደሰ በደመ መለኮት መድኅን። ተመልከቱ። እና ይሄ ነው በመጽሐፍ የተጻፈልን። እና ቡራኬ እንዲህ ነው፣ በመስቀል ነው። ስለዚህ እንደው ሳስቶ ጓጉቶ ሰው ሲገኝ ለመባረክ መምጣት፣ ካህን ሲገኝ፣ አባት ሲገኝ ተሽቀዳድሞ እና መጽሐፍ ቅዱስ ምን ይለናል? አምላካችን ኢየሱስ ክርስቶስ በዚች ምድር ላይ በሚመላለስበት ጊዜ ይላል እንዲዳስሳቸውም ሕፃናትን ወደሱ ያመጡለት ነበር ይላል። እጆቹን ጭኖ እንዲጸልይላቸው ይላል መጽሐፍ ቅዱስ። አያችሁ? እና ያውም እኮ እነሱም በእውነቱ አምነውበት አይደለም፣ አምላክ ነው ብለው ደግ መምህር ነው ብለው አስበው እኮ ነው። አይሁድ በዚያ ሰዓት ያን የሚያደርጉ አምነው እኮ አይደለም፣ አምላክ ነው ብለው እኮ አይደለም፣ ደግ መምህር ነው ብለው።
እንዴት ምዕመናን ከአይሁድ አንሰው ሊገኙ ይችላሉ? በእውነት ስለዚህ ደግ ሰው ሲገኝ፣ የሃይማኖት ሰው ሲገኝ፣ ካህን ሲገኝ ተሽቀዳድሞ ነው ቡራኬ ለመቀበል ምንም ጣጣ ሳያበዙ። እና መስቀል የክርስቶስ ነው በረከት የሚገኝ። በካህን የሚሰራ የሚባርክ ማን ነው ብለናል ቀደም ሲል በመጽሐፍ ቅዱሱ መሰረት። እኔም እግዚአብሔር እባርካቸዋለሁ አላለም? አሮንና ልጆቹ ሲባርኩ በካህኑ የሚባርክ እግዚአብሔር አይደለም? ታዲያ የካህን ዘሩ ይታያል፣ ነገዱ ይታያል፣ ግብሩ ይታያል። ቤተ ክርስቲያን ያልያዘችበት፣ ያላሰናበተችው፣ ያላወገዘችው ካህን በእኛ በትንንሽ ምክንያቶች ወደኋላ ሊሸሽ አይችልም። እና ስለዚህ ይህንን በጽኑ አምኖ መቅረብ ያስፈልጋል። በረከት የምናገኝ እኛ ነን። ሰላም አንፈልግም፣ ላይምሯችን ምሕረት አንፈልግም፣ ይቅርታ አንፈልግም። መስቀል በመሳም ምንድን ነው የሚገኝ? በረከት አይደለም የተጻፈው ይሄን። ስለዚህ በየጊዜው እንበድላለን። በየጊዜው ከእግዚአብሔር የሚያርቅ፣ በየጊዜው እሱን የሚያሳዝን፣ በየጊዜው መርገም የሚያመጣ ነገር እንሰራለን። ተመልከቱ፣ ያን መርገም እኛ በሌላ ጽድቅ ስራ ልንሽረው አንችልም፣ በእግዚአብሔር ምሕረት ካልሆነ በስተቀር። ለመባረክ መቅረብ ምሕረት ይቅርታ እንድናገኝ እግዚአብሔር ፊቱን በረድኤት ወደኛ እንዲያነሳ ሰላሙን እንዲሰጠን የሚያደርግ ነው። ስለዚህ ምዕመናን የምናደርገው ነው። እንደው ትንሽ ልቡ የተወጋ ቢኖር ዳተኛ እንዳይገኝ በመካከላችን ነው ትምህርቱ እንጂ እኮ እኛ ምዕመናን ነን። ግን የምናደርግበትን ምክንያት ደግሞ ያልተረዳም እንዲረዳው ማብራራት ይኖርብናል ማለት ነው። መስቀል የተባረክንበት ነው። መስቀል የተቀደስንበት፣ በመስቀል የባረከን ማን ነው? አምላካችን እግዚአብሔር። ዛሬም በዓለ መስቀልን ስናከብር፣ መስቀል ስንስም፣ በመስቀል ስንባረክ የሚባርከን ማን ነው? እግዚአብሔር ነው። እግዚአብሔር ነው። ተመልከቱ። ስለዚህ ይህንን ተረድቶ ለቡራኬ መሽቀዳደም ያስፈልጋል የሚለውን ለማሳሰብ ነው። ይቆየን። በልቡናችን ጽላት ይጻፍልን። የሰማነውን ያደመጥነውን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።